والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. አዲስ ባብ ነው። سجود السهو والتلاوة والشكر እሱን ጨርሰናል። باب صلاة التطوع ይላል። ስለ ትርፍ ሶላቶች የሚገለጽበት ባብ ነው። ባብ ማለት እንግዲህ በር ማለት ነው። ማዕናዊ አለ፣ ሒስይ አለ። የእኛ የምንቀራቸው አብዋቦች እንግዲህ ማዕናዊ ናቸው። ይሄ ባቡ ስለ ግደታ ስላልሆኑ ሶላቶች፣ ስለ ትርፍ ሶላቶች የሚነገርበት ባብ ነው ይላል። ተጠውዕ ማለት እንግዲህ ትርፍ ሶላት ናፊላ ብሎ ይፈስራል ታች። አይ ናፊላ ሶላት እንግዲህ ፈርድ አለ። እነዚህ አምስቱ ወቅቶች መክቱባት ይባላሉ፣ ፈራኢድ ይባላሉ። እነሱ ግደታዎች ናቸው። በማንኛውም ሙስሊም ላይ ሸርጥ አላቸው፣ ሸርጡ ሲሟላ። ይሄ አሁን ደግሞ ሊያብራሩልን የፈለጉት ትርፍ ሶላቶች አሉ። እነዛም መሰገድ አለባቸው። ብዙ ፋይዳ አላቸው። አንደኛ زيادة الدرجات፣ ጀነት ቢገባም ጀነት ደረጃት ነው። ብዙ ደረጃቶች አሉ። ከፍ ያረጋሉ። ደረጃዎች ከፍ እንዲሉ ምክንያቶች ናቸው። ሌላ ለፍርድ መጠበቂያዎች ናቸው። يوم القيامة የሰው ልጅ أول ما يحاسب به العبد من حقوق الله ሰላት ነው። ስለዚህ ሰላት እስኪ የባሪያዬን ሰላት እዩት ይላል አላህ Subhanahu Wa Ta'ala። መላኢኮችን ወደ መጀመሪያ የሚያዩት ወደ ፈርድ ሶላት ነው። ፈርድ ሶላቶቻችን ተሟልተው ከተገኙ፣ ጥሩ ሆነው ከተገኙ ሌላውም ስራችን ጥሩ ይሆናል። ከጎደሉ ነቅስ ካለ እስኪ ለባሪያዬ ተመልከቱ ትርፍ ሶላት አለው ወይ ይልና አላህ Subhanahu Wa Ta'ala መላኢኮችን ያዛል። ሲያዩ ካለ ትርፍ ሶላት ሰግደህ ከሆነ በዱንያ እያለ ማለት ነው። ከዛ ከትርፍ ሶላትህ ምኑ ይሞላል? ፈርዱ እንዲሟላ ይደረጋል። ከሌለ ችግር ነው። ስለዚህ ባቡ ሶላት አተጠውዕ ራሱ ተጠውዕ የሚባለው ሶላትም ደረጃው ይለያያል። ነፍል ሆኖ ሲያበቃ ደረጃው ምን ይሆናል? ሙአከድ የሚባል አለ፣ ሙስተሐብ የሚባል አለ፣ ረዋቲብ የሚባሉ አሉ። በየሶላቱ በስተፊትም በስተኋላ የሚሰገዱ እነርሱን እንግዲህ እዚህ ባብ ላይ እናገኛለን። عن ربيعة بن كعب الأسلمي رضي الله عنه قال: قال للنبي صلى الله عليه وسلم: سل. فقلت: أسألك مرافقتك في الجنة. فقال: أو غير ذلك؟ قلت: هو ذاك. قال: فأعني على نفسك بكثرة السجود. رواه مسلم. الحديث يدل على أن السجود أفضل من القيام وسائر أركان الصلاة، فالأربع ركعات قصيرات قصيرات ይቻላል أفضل من ركعتين طويلتين። ይሄ መስአላው ትንሽ ይለያያሉ አይማዎች። ይሄ ሰውዬ ጀዝም አደረገ በአንዱ ብቻ። እንግዲህ ሐዲሱ باب فضل السجود والحث عليه የሚል ባብ ላይ في كتاب الصلاة ሙስሊም ዘግበውታል አሉ። رقم الحديث 489 ይላል፣ 489። والحديث بسنده هكذا. الإمام مسلم من ይላሉ في صحيحه: حدثنا الحكم بن موسى أبو صالح قال حدثنا هقل بن زياد قال سمعت الأوزاعي قال حدثني يحيى بن أبي كثير قال حدثني أبو سلمة قال حدثني من ብለነዋል ይህን ሰሐቢ يا شباب؟ ربيعة بن كعب الأسلمي قال: كنت أبيت عند رسول الله صلى الله عليه وسلم فأتيته بوضوئه وحاجته ነው በሚል የሚዘግቡት ሙስሊም። እንግዲህ ሰነዱን አምጥቻለሁ፣ ያው ማየት ይቻላል። 489ኛ ሐዲስ ነው እያሉ ነው። ሙስሊም አልሐከም ብኑ ሙሳ ከሚባለው ሸኻቸው፣ ያ ደግሞ ሂቅል ብኑ ዚያድ ከሚባለው ሸኹ፣ ሂቅል ብኑ ዚያድ አውዛዒ ከሚባለው ሰማሁ ይላል። አውዛዒ ከየሕየ ብኑ አቢ ከሲር፣ የሕየ ብኑ አቢ ከሲር ከአቡ ሰለማ الذي هو أبو سلمة بن عبد الرحمن أحد الفقهاء في قول እሱ ከዚህ ሰሓቢ አቡ ሰለማ ብኑ ዓብድራሕማን ብን ዐውፍ ከዚህ ረቢዓ ብኑ ከዕብን አልአስለሚ የሚባለው ሰውዬ ነገረኝ ይላል። ሲነግረኝ ምን አለኝ? ምን ብሎ ነገረኝ ይላል። قال كنت أبيت عند رسول الله صلى الله عليه وسلم።
ኻዲም ነበር ነቢያችን ጋር አድር ነበር እሳቸው አካባቢ ዘንዳ። እና ከዕለታት አንድ ቀን ፈአተይቱሁ ቢወዱኢሂ ወሓጀቲህ፣ ሌሊት ሲሆን ውሎ የሚያረጉበት ውሃና ሌላ የሚያስፈልጋቸውን ሓጃ አቀረብኩላቸው። ስለዚህ ሙካፈአ ፈለጉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ነቢያችንን መክደም ያ ሸባብ ትልቅ ደረጃ ነው፣ ግደታም ነው። ግን ይሄ ዋጅባችሁ ነው ግደታችሁ ነው ብለው ዝም አይሉም ነቢያችን ሰለላሁ ዐለይሂ ወሰለም። እንደ አሁን እንዳሉት እንደ አንዳንዶች መሻይኽ ይሄ ኸይር ሰርቶላቸዋል፣ ኸድሟቸዋል። ምን ላርግልህ ሙካፈአ ጠይቀኝ እስኪ ሓጃ ካለ በምችለው አቅም ሓጃህን እኔም የኔን ሓጃ እያሟላህ ስለሆነ ያንተንም ሓጃ ላርግልህ አሉ። እንግዲህ ዑሉወል ሂማ ያስፈልጋል ብለናል። ሰውየው ሲጠየቅ أسألك مرافقتك في الجنة። واضح يا شباب። እኔ የምጠይቀው እስከ እርስዎ የምፈልገው ነገር ሓጃዬ ሰው ጋር ጀነት ጓደኛ መሆን ነው አለ። ሱብሓነላህ ሰሓቦች እንደዚህ ናቸው። እና ምን ይላል? ቃለ ሊነቢዩ ሰለላሁ ዐለይሂ ወሰለም ነቢያችን ለእኔ እንዲህ አሉኝ። ምን አሉኝ? ሰል ጠይቅ እስኪ ሓጃህን፣ ጉዳይህ ምንድን ነው? ምችለው ከሆነ እንግዲህ እሳቸው ማድረግ የሚችሉት ከሆነ ሊያረጉለት ነው። ከእሳቸው በአቅም በላይ ከሆነ ደግሞ አላህን ምን ሊያረጉለት ነው? ሊለምኑለት ነው። እና ፈቁልቱ አስአሉከ ሙራፈቀተከ ፊል ጀና፣ እኔማ የምጠይቀው ከእርሰዎ ወይም እኔ የምጠይቀው እርሰዎን ጀነት የእርሰዎ ጓደኛ መሆን ነው የምለምነው የምጠይቀው፣ ሓጃዬ ይሄ ነዋል። ፈቃለ አወ ገይረ ዛሊክ፣ ከዚህ ሌላ ሓጃ ጠይቀኝ፣ ከዚህ ሌላ ያለ ሓጃ ሲሉት ቁልቱ ሁወ ዛክ፣ ይሄ ነው ያለው። ሓጃዬ ምንድን ነው? ሙራፈቀተከ ፊል ጀና። መልሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ቃለ ፈአዒኒ ዐላ ነፍሲከ ቢከስረቲ ስጁድ፣ ይሄ ከሆነ ሓጃህ በነፍስህ በአንተ በራስህ ላይ አግዘኝ ስጁድን በማብዛት። ስለዚህ እንግዲህ ስጁድ ከሶላት አካላቶች አንዱ አካል ወይ ከሶላት አጅዛ አንድ ጅዝእ ነው። የተፈለገው አልኩል ነው፣ ከስረተ ሶላት ነው። ሶላት አብዛ ነው። ስለዚህ ሶላት አብዛ ማለት ፈርዱ የግድ ነው አይቀርም ብለናል። ይህን ሐዲስ በምን ፈሰሩት? ትርፍ ሶላት ነዋፊል በማብዛት አግዘኝ፣ እኔም ዱዓ አረጋለሁ አንተም ሶላት አብዛ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አዘውታል። ስለዚህ ሶላት ማብዛት እንግዲህ ከዚህ የተነሳ ስጁድ አብዛ ብለውታል። ከሶላት አርካኖች በሙሉ ስጁድ ይበልጣል ያሉ አይማዎች አሉ። ተቅሪሩ ላይም ቀርቻለሁ። ሌሎች ጡለል ቅያም ይበልጣል ያሉ አሉ። እነሱ ሐዲስ ሌላ አምጥተው አፍደሉ ሰላት ጡሉል ቁኑት የሚል ሐዲስ አምጥተው ጡለል ቅያም ነው የሚበልጠው ያሉም አሉ። ለሁላቸውም ማስረጃ አላቸው። ስለዚህ ሐዲሱ እንግዲህ ይሄ ከስረተ ስጁድ ወይም ስጁድ ከቅያም እንደሚበልጥ ይጠቁማል ብለው ሷሒቡ ተቅሪር በዛ አለፉ። አላ ኩሊ ሶላት አብዛሉ ነቢያችን ሰለላሁ ዐለይሂ ወሰለም ተይዣለሁ እኔን ከኸደምክ አላሉ። እንደዚህ የሚሉ ሰዎች ከነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ወጣ ያሉ እንደሆኑም ሐዲሱ ይመራል። ስለዚህ ሶላት ማብዛት ያስፈልጋል ነው። ረዋሁ ሙስሊም፣ ሐዲሱ ፊ ሶሒህ ኢማም ሙስሊም ያለ ነው። በሰነዱ መጥቷል። ብዙ ጊዜ የምናውሰው ሐዲሱን ያ ሸባብ ፊ ሱነን አቢ ዳውድ አለ እየተባለ ነበረ። እዛም አለ። ግን في الصحيحين أو في أحدهما ካለ መጀመሪያ የሚመጣው የማን ነው ብለናል? ሶሒህ ላይ ያለው ሐዲስ ይመጣና ከዛ በኋላ ወረዋሁ ፉላን ተብሎ ነው የሚባለው። ጠይብ وعن ابن عمر رضي الله عنهما قال حفظت من النبي صلى الله عليه وسلم 10 ركعات። እነዚህ እንግዲህ ረዋቲብ የሚባሉ ሱነን ሙአከዳት ይባላሉ። ጠንከር ያሉ ሱናዎች ናቸው። እብኑ ዑመር 10 አድርገው ያወሯቸዋል። ሌሎች 12 አድርገው ያወሯቸዋል። ወላ ተዓሩዶ በይነ ሪዋየተይን አይጻረርም። 10 አድርጎ ያወራው ያየውን አወራ፣ 12 አድርጎ የሚያወራው ደግሞ ያየውን የሰማውን ያወራ። ጠይብ እና ሐፊዝቱ ሚነ ነቢይ ሰለላሁ ዐለይሂ ወሰለም 10 ረክዓት ጠቅለል አረጉ።
ሊዘረዝሩት ነው። ركعتين قبل الظهر وركعتين بعدها وركعتين بعد المغرب في بيته وركعتين بعد العشاء في بيته وركعتين قبل الصبح. الحديث متفق عليه. حديث እንግዲህ اتفق عليه الشيخان. صحيح رواه البخاري في صحيح الإمام البخاري 1180ኛ ሐዲስ ነው ይላል። ሙስሊም 729ኛ ሐዲስ። እንግዲህ አብዱላህ ብን ዑመር رضي الله عنهما قال حفظت ሐፍዣለሁ አሉ። من النبي صلى الله عليه وسلم ከነቢያችን ሐፍዣለሁ፣ ከነቢያችን አሰጋገድ ማለት ነው። 10 ركعات 10 ረክዓዎች ሐፍዣለሁ። ነቢያችን صلى الله عليه وسلم በየሶላቱ እንግዲህ እነዚህን ይሰግዱ ነበር ማለታቸው። 10 ረክዓ ኢጅማል ይባላል። በአጠቃላይ 10 ረክዓዎችን አሉ። ሲዘረዝሯቸው ركعتين قبل الظهر ሶላተ ዙህርን ከመስገዳቸው በፊት ሁለት ረክዓ ሲሰግዱ ሐፍዣለሁ አሉ። وركعتين بعدها ዙህርን ሰግደው ደግሞ ሶላተ ዙህርን ከሷ በኋላ ደግሞ ሁለት ረክዓ ሙአከዳቶች ናቸው እያልን ነው ያሸባብ። አሁን የተዘከሩት አራት ሆኑ። وركعتين بعد المغرب في بيته አፍደሉ ቤት መስገድ ነው። መግሪብ ሰግደው ሲያበቃ ቤታቸው ገብተው ሁለት ረክዓ ይሰግዳል። ስንት ሆነ? ስድስት። وركعتين بعد العشاء في بيته አሁንም ዒሻ ሶላት العشاء ሰግደው ሲያበቃ ተመልሰው ቤታቸው ሁለት ረክዓ ስምንት። وركعتين قبل الصبح قبل صلاة الصبح ሁለት ረክዓ ይሰግዱ ነበር። እነዚህን 10 ረክዓዎች ከነቢያችን ሰለላሁ ዐለይሂ ወሰለም ሐፍዣለሁ አሉ። እንግዲህ ይሄ እነዚህን 10ሩን አኢማዎች ወደፊት አንድ ሁለት ረክዓ ይጨመራል። ሱነን ረዋቲብ በማለት ይሰይሟቸዋል። ከዛሊከ ሙአከዳት በማለትም ይሰይሟቸዋል። ሱና ሆነው ሲያበቃ ጠንከር ያሉ ሱናዎች ናቸው። ስለዚህ ያው ቅድም እንዳልነው ሕክማው ሊረፍዕ ደረጃት ነው። ወሊሕማየት ልፈራኢድ ፈርድ ሶላቶች ነቅስ ካለ እነሱን ለመጠገን እነሱን ለማስተካከል መሽሩዕ ናቸው። ተሃውን ማድረግ የለብንም፣ ሙሐፈዛ ማድረግ አለብን። ሐዲሱ ፊ ሪዋየት አልቡኻሪ ወሙስሊም ላይ ያለ ሐዲስ ነው፣ የአብዱላህ ብን ዑመር ሐዲስ። ወፊ ሪዋየት ለሁማ أي للبخاري ومسلم وركعتين بعد الجمعة في بيته። ይህም ረክዓተይን ሶላት አልጁሙዓ ሰግደው ሲያበቃ አስግደው ወደ ቤታቸው ሂደው ሁለት ረክዓ ይሰግዳሉ የሚል ቡኻሪም ሙስሊምም ላይ አለ። ስለዚህ እንግዲህ ጁሙዓ የምንሰግደው ጁሙዓ ከተሰገደ ምን የለም ያጀባው ዙህር የለም አለ የለም ዙህር የለም። ስለዚህ የውመል ጁሙዓ ጁሙዓ ተሰግዶ ሲያበቃ የፈለገ አራት ይሰግዳል፣ የፈለገ ሁለት ይሰግዳል። ነቢያችን ሰለላሁ ዐለይሂ ወሰለም ግን የሚያደርጉት ቤት ተመልሰው ሁለት ረክዓ ይሰግዱ ነበረ። ጠይብ ሰሒሁ ረዋሁ አልቡኻሪ 937ኛ ሐዲስ ይላል። ሙስሊም 729 ቅድም አለው ላይ። ስለዚህ ጁሙዓን በሚመለከት እንግዲህ ቀብልያ የለውም ተብሏል። አለው የሚል ማስረጃ ያቀርባል። የለም ቀብልየተል ጁሙዓ የለም። ምክንያቱም ያሸባብ በነቢያችን ጊዜ ሰለላሁ ዐለይሂ ወሰለም ሚንበር ላይ ሲወጡ ነው አዛን የሚደረግ። ያው አዛን ነው ያለው። ይወጣሉ፣ ሰላም አለይኩም ይሉና ቁጭ ይላሉ። ቁጭ ባሉበት ሰዓት ምን ይደረጋል? ሙአዚን አዛን ያደርጋል። ሙአዚን አዛን ሲያደርግ አዛን የሚለውን አምሳያ ይላሉ እሳቸው ይባላል። እዛ ሚንበር ላይ ሆነው እሱ እንደሚለው ያደርጋል። ሲጨርስ የሚደረግ ዱዓ اللهم رب هذه الدعوة የሚለውን ይሉና ቀጥታ ወደ የት ነው የሚነሱት? ወደ ኹጥባ ይነሳል። የለም بعدها አለ እያልን بعد الجمعة ይመጣ ይሆናል ወደፊት ወይ ስለ ጁሙዓ አህካም አለ። የፈለገ አራት ይሰግዳል፣ የፈለገ ስንት ይሰግዳል? ሁለት ይሰግዳል። بعدية الجمعة አለ። لكن المشاهد يا شباب الناس بالعكس عكس السنة ይመጣሉ። ኢማሙ እየኸጠበ እያለ ተቀምጠው ተነስተው የሚሰግዱ ሰዎች ቁጭ ብለው መስጊድ ልብ በል يا شباب ቁጭ ብሎ አለ ቆይቶ ኢማም ወጥቶ ሚንበር ላይ አሰላሙ አለይኩም ብሎ አዛን እየተባለ ወይ ደግሞ አዛን ተብሎ ሲያበቃ ኹጥባ ጀምሮ ምንም ያደረጉ ሰዎች አሉ፣ የሚሰግዱ ሰዎች አሉ። هذه مخالفة። እኛ ሰው ቢቀበል ባይቀበል የራሱ ፈንታ ነው። ከውጭ ከገባህ አለ ሐዲስ ሰሒህ ትሰግዳለህ ሁለት ረካ፣ ያውም ሆኖ አጠር አድርገህ ትሰግዳለህ። መጥተህ ገብተህ ቁጭ ብለህ ሲያበቃ ኢማሙ ሚንበር ላይ ወጥቶ አዛን ተብሎ ሱና ሰግዳለሁ ብለህ መነሳት ይህ ሙኻለፋ طيب የሚያደርጉ ሰዎች አሉ። حتى في هذا المسجد አሉ። ይሄ ሙኻለፋ ነው። بالعكس ብያላችሁ ሰዎች ይሄን ያደርጋሉ። ከጁሙዓ በስተፊት እንሰግዳለን ብለው አራት የሚሰግዱ አሉ። የሚሰግዱት ጁሙዓ አሰላሙ አለይኩም አሰላሙ አለይኩም ሲባል መስጊዱ ሰው የለም። አይገርምም? ይሄ ይገርማል። ያሸባ ሙኻለፋ ያለው ከጁሙዓ በኋላ ነው እየተባለ ነው። ከጁሙዓ በኋላ ብትፈልግ ሁለት ስገድ፣ ብትፈልግ አራት ስገድ መሽሩዕ ነው። ግን የለም ሰው ኢማሙ ሲያሰላምት إلا من رحم ربك። على كل كتاب باب الجمعة ይኖራል፣ ወደፊት ይኖር ይሆናል። እዛ ላይ ደግሞ ይኖረናል በያን። አሁን እያሉ ያሉት ሶላተል ጁሙዓ ሰግደው ሲያበቃ ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ረክዓ ይሰግዱ ነበረ። አራትም አለ ሌላ ሪዋያ፣ አራትም እሰግዳለሁ ያለ ሁለት ሁለት እያሰላመተ መስገድ ይችላል ከጁሙዓ በኋላ። ይህ ሲባል ደግሞ ያሸባብ ከጁሙዓ ቀደም ብለህ ከመጣ ሶላት አትስገድ ማለት አለ። ያም አለ ሙስሊም ላይ ሐዲስ አለ። ቀደም ብሎ 5 ሰዓት 5:30 የመጣ የፈለግከውን መስገድ ትችላለህ። ተሕዲድ ሳታረግ አራት ረክዓ ሳትል ሁለት ሳትል فصلى ما كتب له ነው የሚለው ሪዋያው። የፈለግከውን መስገድ ትችላለህ። ኢማሙ ምን እስከሚያደርግ ድረስ ሚንበር ላይ እስከሚወጣ ሁለት ሁለት እያሰላመትክ መስገድ ትችላለህ። እኛ እያልን ያለነው የጁሙዓ ቀብልያ ተብሎ የሚሰገድ ነገር የለም። ሙጥለቅ الصلاة ደግሞ في صحيح الإمام البخاري የተወራ ሐዲስ አለ። ጁሙዓ ላይ ሲመጣና طيب ከጁሙዓ በኋላ ሁለት እንግዲህ አራት የሚልም አለ። ጀምዕ ለማድረግ መስጊድ ከሰገደ አራት ይስገድ፣ እቤት ከሆነ ሁለት ይስገድ እያሉ ጀምዕ የሚያደርጉ አሉ። ወይም سبيل الإمام ابن تيمية رحمه الله هذا الجمع ይሄ ደሊል ያስፈልገዋል። ሙኸየር ነው ነው የምንለው እኛ። ቤትም ሰገድክ ሱናውን መስጊድም ሰገድክ ከጁሙዓ በኋላ ሙኸየር ነህ። ብትፈልግ ሁለት መስገድ ትችላለህ፣ ብትፈልግ አራት ረክዓ መስገድም ይቻላል። طيب ولمسلم كان إذا طلع الفجر لا يصلي إلا ركعتين خفيفتين። صحيح رواه مسلم 723ኛ ሐዲስ ነው ይላል። وبنحوه البخاري ይህን በሚመስል ደግሞ ቡኻሪ 1181ኛ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ቡኻሪ ሙስሊም ላይ ባለ ሐዲስ ካነ ነበሩ ኢዛ ጠለዐ አልፈጅሩ ማለት አልፈጅሩ ሳዲቅ የወጣ ጊዜ ላ ዩሰሊ አይሰግዱም ነበር ኢላ ረክዓተይን ኸፊፈተይን ቀለል አጠር ያሉ ሁለት ረክዓዎች እንጂ ነቢያችን ሰለላሁ ዐለይሂ ወሰለም አይሰግዱም ነበር። ስለዚህ ፈጅር ከወጣ በኋላ ያ ሸባብ ኢላ ጡሉዒ አሸምስ ያለው ወቅት በሶላተ ሱብሕና በሱነተ ሱብሕ መሽጉል ነው ይላል። ፈጅር ሷዲቅ ከወጣ ጀምሮ ፀሐይ እስከምትወጣ ድረስ የማን ወቅት ነው እያልን ነው። ሱቢህ እስከ ሱናዋ የነሱ ወቅት ስለሆነ ሌላ ሶላት እዛ ውስጥ አይሰግዱም ነበር ነቢያችን ሰለላሁ ዐለይሂ ወሰለም። የሚሰግዱት ሱና ኸፊፈተይን ሁለት ረክዓ ይሰግዱና ከዛ በኋላ ወደ ፈርድ ይገባል። ፈርዱን ረዘም አድርገው ወለል እስከሚል ድረስ ቁርአን ረዘም አድርገው ነበር ሱቢህ ላይ የሚቀሩት ብለናል። ስለዚህ ሁለት ረክዓ ይሰገዳል ከሱቢህ በፊት። ወሱና ተኽፊፉሁማ እነዛ ረክዓዎች ያጀባብ ምን አይደረጉ። እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም ሸርዕ ይዘው የመጡት የሚያስተምሩት እሳቸው ናቸው። ሲሰግዱ የሱቢህን ሱና አስረዝመው አይደለም የሚሰግዱት። ምን አድርገው ነው የሚሰግዱት? ቀለል ነው የሚያደርጉት። ሐታ ዓኢሻ ረዲየላሁ ዐንሃ ተኽፊፉን ሲፈስሩ ምን ይላሉ? ፋቲሐን ብቻ ቀርተው ሩኩዕ አረጉ እንዴ እስከምል ድረስ ይላሉ። ዋዲህ ያጀባ ሌላ ሱራ አልቀሩም እንዴ ብዬ እስከምገምት ድረስ። ስለዚህ ሱነተል ፈጅር ኸፈፍ ማረጉ ሱና ነው። ከፋቲሐ ሌላ ሱራ እንደሚቀራም ብዙ ጊዜ ብለናል። መጀመሪያው ረክዓ ላይ ቁል ሁወላሁ ቁል እንትናን ፋቲሐን ቀርተህ ቁል ያ አዩሃል ካፊሩን ትቀራለህ። ሁለተኛው ረክዓ ላይ ፋቲሐን ቀርተህ ቁል ሁወላሁ አሐድ ትቀራለህ ሱነተ ሱብሕ ላይ። በሌላ ሪዋያ ሰሒህ ነው፣ ያም ሰሒህ ያለ የመጀመሪያው ረክዓ ፋቲሐን ትቀራና ቁሉ አመና ቢላሂ ወማ ኡንዚለ ኢለይና የሚለውን ሰየቁሉ ሊያቆም መጀመሪያው ሰፍሓ ላይ ያለችውን አያ ወይ ሁለተኛው ሰፍሓ ላይ ሁለተኛው አያ ላይ እሱን ትቀራለህ። ሁለተኛው ረክዓ ላይ ፋቲሃን ቀርተህ قل يا أهل الكتاب تعالوا የሚለውን في سورة آل عمران እሱ ይቀራል። ይሄ ሱና ያረገ ሱና ነው። طيب وعن عائشة رضي الله عنها أن النبي صلى الله عليه وسلم كان لا يدع أربعا قبل الظهر وركعتين قبل الغداة رواه البخاري። ቡኻሪ 1182ኛ ሐዲስ ነው ይላል። እንግዲህ ቅድም የእብኑ ዑመር ሐዲስ ከዙሁር በፊት ሁለት ረክዓ ብለው ነበር 10 ረክዓ ሲቆጥሩ። አሁን ደግሞ የዓኢሻ ሐዲስ ምን ይላል? رضي الله عنها أن النبي صلى الله عليه وسلم ነቢያችን كان ነበሩ لا يدع አይተውም ነበር አሉ። يدع ማለት يترك ማለት ነው። لا يدع ማዲ ያለው የለውም ይለያያሉ። አለው ናዲር ነው እንጂ ودع ما ودعك ተቀርቷል ይላሉ። እኛ ስንቀራ ወዱሓ ምን ብለን ነው የምንቀራው? يا شباب قراءة حفص بالتشديد ما ودعك ነው የምንቀራው። ግን አንዳንዶች ምን አድርገው ቀርተዋል ይላሉ። في الشواذ ما ودعك بالتخفيف። ስለዚህ የየደዑ ማዲ ነው። ማዲው ሙቷል የሚሉም ቢኖሩ ናዲር ነው እንጂ አለ። ስለዚህ لا يدع ማለት لا يترك አይተውም ነበር። أربعا ማለት አራት ረክዓን አይተውም ነበር። قبل الظهر ከሶላተ ዙህር በስተፊት አራት ረክዓ መስገድን አይተውም ነበር አሉ ዓኢሻ። وركعتين قبل الغداة قبل صلاة الغداة እንግዲህ ሶላት አልፈጅርም ሱቢህም ይባላል ገዳትም ይባላል። ከሱቢህ በስተፊት ደግሞ ሁለት ረክዓን አይተውም ነበረ አሉ። ስለዚህ ከዙሁር በስተፊት يا شباب አራት ረክዓ ይሰገዳል። ሁለት ሰግደህ እያሰላመት፣ ሁለት ሰግደህ እያሰላመት አራት ትሰግዳለህ። ሙአከዶች ናቸው አራቱ ከዙሁር በፊት ያሉት ሙአከዶች ናቸው። ከዛ ቅድም የዘከሩልን እብኑ ዑመር አሉ። ስንት ዘክረውልናል? 10 ዘክረዋል እሳቸው። አሁን ይችን ሁለት ስንጨምር ቀብለ ዙሁር ስንት ይሆናሉ? 12። እነዛ 12ቱ ሙአከዳቶች በመባል ይታወቃሉ። طيب ስለዚህ ሙሐፈዛ ማድረግ ያስፈልጋል። وعنها رضي الله عنها قالت لم يكن النبي صلى الله عليه وسلم على شيء من النوافل أشد تعاهدا منه على ركعتي الفجر متفق عليه. الحديث صحيح رواه البخاري 1169 ነው ይላል። ومسلم 724ኛ ሐዲስ واللفظ للبخاري ባይሆን ይሄ ለፍዙ ቃሉ የቡኻሪ ነው ይላል። እና አሁንም عنها ማለት ከዓኢሻ ነው የሚወራው። ይሄም ሐዲስ ምን አለች? رضي الله عنها قالت لم يكن النبي صلى الله عليه وسلم ነቢያችን አልነበሩም አለች። على شيء በነገር ላይ من النوافل ማለት ከትርፍ ሶላቶች أشد የበረቱ አልነበሩም። تعاهدا ማለት ከመጠባበቅ በኩል محافظة ማለት ነው። تعاهدا منه ከሳቸው የበለጠ على ركعتي الفجر ركعتي الفجر ማለት የፈጅርን ሱና ከመጠባበቃቸው የበለጠ በማንም ሱና ላይ አይጠባበቁም ነበር አሉ አይሻ ረዲየላሁ ዐንሃ። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ማንኛውንም ነዋፊል በጣም ጠብቀው አይሰግዱትም ነበር የፈጅርን ሱና እንደሚጠብቁት አርገው። ማለት እንግዲህ ነዋፊሎች እርስ በርሳቸው ምን ያደርጋሉ ማለት ነው፣ ይበላለጣሉ። ስለዚህ ሱነት አልፈጅር በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ጥላት እንኳን እያባረራችሁ ቢሆን አትተዋት ብለዋል። ወደፊትም ፈድሏን የሚገልጽ ሐዲስ ይመጣልናል። ጥላት ሲፈልጎ ፈረሰኛ እያባረረህ እንኳን ቢሆን ምን አታርጋሉ ነቢያችን እንኳን በአማን ቀን አይደለም ወኢን ጠረደትኩም الخيل አትተዋት ብለዋል። ስለዚህ ሱነተል ፈጅር በጣም ሙተአኪድ ነው። ሐታ ባዕዱ ሪዋያት እንግዲህ ረዋቲብ የሚባለው ነው የሸበብ አሁን ያልናቸውን ሙአከዳቶች ሰፈር ሲወጡ ነቢያችን ሰለላሁ ዐለይሂ ወሰለም አይሰግዷቸውም ነበር ይባላል። ዋضح يا شباب እኛ የሚመስለን እንግዲህ መሰገድ ነበር። ሙረዋቲብ ይተዋሉ፣ ሙጥለቀ ነፍል ግን ምን ያደርጋሉ? ይሰግዱ ነበር። ሰፈር يا شباب ገዝዋ እየሄዱ ሐጅ ምናምን ሰፈር እየተንቀሳቀሱ ግመላቸው ላይ ነዋፊል ይሰግዱ ነበር፣ ትርፍ ሶላት أينما توجهت دابته። ረዋቲብ ግን አይሰግዱም ነበር። ይሄ እንግዲህ ሸሪዓ ረእይ እንደማይገባው በረእይ እንዳልሆነ ይገልጽልናል። እኛ ብንጠየቅ በእኛ አባባል ተራ ነፍል ከሚሰግዱ ምን የሚስገዱ እንል ነበር። ረዋቲቡን ይስገዱ ይባል ነበር። የለም ረዋቲብ አልሰገዱም። ላኪን ከነዋፊል ደግሞ እንቂጣ እንዳያረጉ ሙጥለቀ ናፊላ ሰግደዋል። ስለዚህ ከነዛ መካከል ይህንን ረክዓተይ ልፈጅርን ሰፈርም ላይ ይሰግዷት ነበር ይባላል። ወከዛሊከ ልዊትር ዊትርንም ይሰግዱ ነበር ይባላል። ከዛ ውጭ ያሉ ረዋቲቦችን ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ከማንኛውም ነፍል የበለጠ ሙሓፈዛ የሚያረጉት ረክዓተይ ልፈጅር ላይ ነው በማለት አይሻ ይናገራሉ። ስለዚህ ረክዓተይ ልፈጅር ሙዓሃዳ ሙሓፈዛ መደረግ ይገባታል። ሐታ ብታመልጥ እንኳን ጀበ ትሰገዳል። የሌላ የሆነ ሐዲስ አለ። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰውዬ ሱቢህ ሰግዶ ሲሰግድ አዩት፣ ያዙት። ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው ሱቢህን አራት ረክዓ እየሰገድክ ነው እንዴ ሲሉት፣ አይ እኔ እኮ ሱና አልሰገድኩም ነበረ አለ። ሱና ምን አድርጎኝ ነው አለ፣ አልፎኝ ነው አምልጦኝ ነው ሲል አቀረሁ ነቢ ሰለላሁ ዐለይሂ ወሰለም ዝም አሉ። ስለዚህ ቢያመልጥህ እንኳን ፈርዱም ጋር ካመለጠ ይወጣል፣ ብቻውንም ካመለጠ ይወጣል። አፍዶሉ መቼ ነው? አፍዶሉ ለማይረሳና መሽጉል busy ለማይሆን ሰው ሱናው ካመለጠ የሱቢህ ብቻውን ማለት ነው። ሱናው ፀሐይ ወጥታ ትንሽ ከፍ ስትል ማውጣቱ አፍዶሉ እዛ ሰዓት ላይ ነው። بعد الفريضة ብታወጣውም ምን እያልን ነው? ይቻላል፣ አይከለከልም፣ ይቻላል። ስለዚህ ሶላት ረክዓተይ ልፈጅር በጣም ሙዓሃዳና ሙሓፈዛ ያደረጉ ነበረ። ولمسلم ركعتا الفجر خير من الدنيا وما فيها። الحديث ሙስሊም ላይ 725ኛ ሐዲስ ነው። عن عائشة رضي الله عنها። طيب ስለዚህ ሙስሊም የዘገቡት ሐዲስ ደግሞ ምን የሚል አለ? ركعتا الفجر አሉ። የፈጅር ሁለት ረክዓዎች ሱናዎቹ ማለት ነው። እንግዲህ ረክዓታን ነበር፣ ኑኑ ለኢዳፋ ወድቆ ነው ረክዓተ ልፈጅር የተባለ። የፈጅር ሁለት ረክዓዎች ሱናዎቹ خير من الدنيا وما فيها ዱንያ ላይ ካለና ከዱንያ ከራሷና ዱንያ ላይ ካለ ሁሉ ነገር በላጭ ናቸው አሉ። እንግዲህ ዱንያ ወማ ዐለይሃ ጠፊ ነው ሁሉም እንዳለ። የእነዚህ ሶላቶች አጅር ደግሞ ባቂን ቀሪን ታገኘዋለህ እዛ። ስለዚህ ዱንያ ከዱንያም ዱንያ ላይ ካለ ሁሉ ነገር የሱቢህ ሁለት ረክዓዎች ይበልጣሉ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። እና ሙሓፈዛ ማድረግ ያስፈልጋል ነው። وعن أم حبيبة أم المؤمنين رضي الله عنها قالت سمعت النبي صلى الله عليه وسلم يقول من صلى ብሎ ምን ይላል እናንተ? እስነተይ ነው እስነታ የሚለው በያ ነው በአሊፍ ነው? ሰዋቡ እሱ ነው። የኛ እስነታ ይላል። ገለጥ هذا ወይም ደግሞ على لغة من يلزم الألف من صلى 12 ركعة في يوم وليلة بني له بهن بيت في الجنة رواه مسلم وفي رواية تطوع የሚል ጨምረዋል ይላል። ሙስሊም 728ኛ ሐዲስ ነው አሉ። የኡሙ ሐቢባ ሐዲስ እንግዲህ ቅድም ያልናቸው ናቸው ሙአከድ የሚባሉት እነሱን መን ሰላ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንግዲህ ኡሙ ሐቢባ የምትባለው የአቡ ሱፊያን ልጅ ናት፣ የሙዓዊያ እህት ናት ብለናል። ረምላ ትባላለች ስሟ على الصحيح። ومن المهاجرات إلى الحبشة ወደ ሐበሻ ከመጡት ሶሓቦች ናት ኡሙ ሐቢብ። እዚህ ነው ያገቧት يا شباب ኡሙ ሐቢባ ሐበሻ لها تاريخ لكن الناس لا يعرفون هذا أو يتجاهلونه። ሶሓቦችን ያስተናገደ ሀገር ነው ሐበሻ ማለት። አንዳንድ ሶሓቦችም እዚህ የሞቱ እንዳሉ እብኑ ሐጀር አልዐስቀላኒ في الفتح ዘክረዋል። ሐበሻ የሞቱ ሶሓቦች ብለው شباب ድሮ የሚሰገደው ወደ የት ነበር? ቂብላው ወደ በይተል መቅደስ ነበር የሚሰገደው። ከዛ በኋላ قد نرى تقلب وجهك في السماء فلنولينك قبلة ترضاها فول وجهك شطر المسجد الحرام ሲባል ወደ የት ተሰገደ? ወደ ካዕባ። ነቢያችን ሂጅራ ካረጉ በኋላ 16 ወይ 17 ወር ወደ ቤተል መቅደስ ነበር የሚሰግዱ። ከዛ ይሄ አያ ሲወርድ እዛ መካከል ወንድሞቻችን ወደ ቤተል መቅዲስ እየሰገዱ የሞቱ ሰዎች አሉ። እነሱ እንዴት ይሁኑ ሲሉ ሶሓቦች وما كان الله ليضيع إيمانكم የሚለውን አያ አላህ Subhanahu Wa Ta'ala አወር። እዛ قبل نسخ القبلة የሞቱ ሶሓቦች ብለው 10 ሶሓቦች ያመጣሉ። ያጀባ ማናቸው ይሄን የሚያደርጉት? አልሐፊዝ ኢብኑ ሐጀር። እና መካ የሞቱ ብለው ትንሽ ነው የሚያመጡት። ሐበሻ የሞቱ ብለው የሚያመጧቸው ትንሽ በዛ ያሉ ሶሓቦች ናቸው። ፈትሕ ላይ እንግዲህ ማየት ነው። ስለዚህ እዚህ አሉ የመጡ ሶሓቦች ኡሙ ሐቢባ ከነዛ ነበሩ እያልን ነው። እዚህ መታ ዑበይዱላህ ብኑ ጀሕሽ ይባል ነበር ባሏ። እንግዲህ ሙዕዘም አህል ሲየር ያወሩት ተነሰረ ወማተ ዐላ ነስራንየቲሂ ይላሉ። ባዕዱ አልሙሐቂቂን የለም አልተረደደም የሚሉም አሉ። አየን ካነ አልአምር ባሏ ሞተ፣ ሰው ሀገር ናት፣ ወሕሻ ተሰማት። እሷ በእስልምናዋ ላይ ጸናች። ነቢያችን ሰለላሁ ዐለይሂ ወሰለም ማግባት ፈለጉ፣ አገቧት፣ አጩ። እንግዲህ ቂሳው ረዘም ይላል። ይሄ በዛ ጊዜ የነበረው ንጉስ የሐበሻው ነጃሺ የሚባለው አሕመድ ይላሉ። የኛ ሰነድ የላቸውም። ስሙ አሕመድ አይደለም ያሸባብ፣ ስሙ አስሐማ ነው የሚባለው። አስሐማ እብኑ አብጀር አነጃሽ። ስለዚህ ነጃሽ የሚለው ለቀብ ነው። ኩሉ መን መለከ አልሐበሻ ነጃሽ ማለት ነጋሽ ማለት ነው። ያሸባብ እኛ ንጉስ እንላለን፣ ተቀራራቢ ነው። አረ ነጋሽ ነጃሽ ንጉስ ማለት ነው። ጠይብ አልሙሂም ንጉስ ስም አይደለም ለአንድ ሰው፣ ንጉስ ለሆነ ሁሉ መገለጫ ስም ነው። ስለዚህ ነጃሽ ማለት እንደዛ ነው። እሱ መህር ከፍሎ 400 ዲናር አው 400 ምንድነው 4000 ዲናር አው 4000 ድርሃም ወጭ ችሎ ድግስ ችሎ ዳረላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። እና ከዛ በኋላ የሆነ ሰሐቢ ነበር እሱ ጋር አያይዞ ነአምር ብን ኡመየ ተደምሪ እሱ ነው ነቢያችንን ወክሎ የተቀበለው ተብሏል። ኡሙ ሐቢባ ወክለው ልከውት እዛ በኋላ አያይዞ ወደ መዲና ላካት ኡሙ ሐቢባን። ኡሙል ሙእሚኒን ናት። እሷ ስታወራ ከነቢያችን ሰለላሁ ዐለይሂ ወሰለም ምን ትላለች? ሰሚዕቱ ነቢየ ሰለላሁ ዐለይሂ ወሰለም የቁል እንዲህ ሲሉ ሰማ። መን ሰላ የሰገደ 12 ረክዓተን 12 ረክዓ የሰገደ ፊ የውሚን ወለይለቲን በቀንና በሌሊት ቡንየ ለሁ ለሱ ይመሰረት ይገነባለታል፣ ይመሰረትለታል አሉ ይሰራለታል። ቢህና በነዛ በ12 ረክዓዎች ምክንያት በይቱን ፊል ጀና ጀና ቤት ይገነባለታል። ማን ነው ከኛ ሸባብ ጀነት ውስጥ ቤት የማይፈልግ? ናም ጀነት ውስጥ ቤት ይሰራለታል ማለት ይሄ ሰውዬ የምንድን ነው ማለት ነው? የጀነት ነው ቢኢዝኒላህ። ተዕይነን ፉላን ፊል ጀና አንልም፣ ግን ይሄን ያረገ ኢማኑን አሟልቶ ሽርክያት ሳይሰራ እንግዲህ ፈዳኢል አልአዕማል ላይ ኢማን የተሟላ መሆን ይቀድማል ብለን ያንን አድርጎ እነዚህን ያረገ ጀነት ውስጥ ቤት ይሰራለታል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ጀነት ውስጥ ቤት የምንፈልግ ከሆነ ሙሐፈዛ ማድረግ ያስፈልጋል። በእነዚህ በተባሉ ረክዓዎች ቅድም የተባሉት ናቸው። ከዙሁር በፊት አራት፣ ከዙሁር በኋላ ሁለት፣ ከመግሪብ በኋላ ሁለት፣ ከዒሻ በኋላ ሁለት፣ ከሱቢህ በስተፊት ሁለት፣ 12 ይሆናሉ ሲደመሩ አሁን ያልናቸው። እነሱ ላይ ሙሐፈዛ ማድረግ ያስፈልጋል። ሐዲሱ ሙስሊም ላይ የተዘገበ ነው። ቁጥሩንም ብለናል። ወፊ ሪዋየቲን ተጠውዓን የሚል አለ። 12 ረክዓ የተባለው ፈርድ ሳይሆን ነፍል ማለት ነው ተብሏል። እነዚህ እንግዲህ ሙአከዶች ናቸው። ዩሓፈዙ ዐለይሃ። ወሊትርሚዚይ ነሕውሁ ትርሚዚ ይህንኑ የሙስሊምን ሪዋያ የሚመስል ዘግበዋል አሉ። ነሕውሁ ማለት ሚስሉሁ ማለት ነው። ባይሆን እሳቸው ተፍሲሉን አመጡ። 12 ረክዓ ብለው ዝም አሉ። ሪዋያት ሙስሊም ቅድም ፈሰል ሙስሊም ማን ነው ትርሚዚ ግን ይህንን የሚመስል አወሩና ወዛደ ምን የሚል ጨምረዋል። እነዛን 12 እንግዲህ ሊዘረዝሩ አርበዓን ቀብለ ዙህሪ ሙአከዶች ናቸው ብለናል። ወረክዓተይኒ ባዕደሃ ባዕደ ዙህር ሁለት፣ ወረክዓተይኒ ባዕደ አልመግሪብ፣ ወረክዓተይኒ ባዕደ አልዒሻ፣ ወረክዓተይኒ ቀብለ ሰላት አልፈጅሪ። ይሄ ተፍሲሉ ያለው የት ነው እየተባለ ነው? في سنن الإمام الترمذي رحمه الله። طيب صحيح رواه الترمذي 415 415ኛ ሐዲስ من حديث أم حبيبة وقال أي الترمذي حسن صحيح። ስለዚህ እነዚህ 12 ረክዓዎች ሙአከዳት በመባል ወይ ረዋቲብ በመባል ይገለጻሉ። ደረጃቸው ከሙጥለቅ ነዋፊል ከፍ ያለ ነው። ጀነት ለመግባት እንግዲህ ሰበብ ናቸው። ጠይብ፣ አንዳንድ ሐዲስ ላይ ያጀበ እንደዚህ የሰራ ቁርአንም ላይ እናገኛለን። ጀዛአን ወትልከ አልጀነቱ አለቲ ኡሪስቱሙሃ ቢማ ኩንቱም ተዕመሉን። ሌላ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ እናንተ በስራችሁ ጀነት አትገቡም የሚል ሐዲስ ደግሞ አለ። ቁርአን ላይ የሚለው ቢማ ኩንቱም ተዕመሉ። ስለዚህ ባኦቹ ይለያያሉ ይላሉ። እስቲሕዳር አላረግም። እብኑል ቀይም ዐለይሂ ረሕመቱላህ ኑንያ የምትባል ቀሲዳ አላቸው። ስሟ አልካፊየቱ ሻፊያ ሊአነሃ ተክፊ ወተሽፊ እና እዛ ላይ ተናግረዋል። ባኡ እዛ አንደኛው ላይ ያለችው ባ ሰበብያ ናት ይላሉ። ያሰበተችው ቢማ ኩንቱም ተዕመሉን ማዕናዋ ሰበብያ ነዋ። እዛ ነፍዩ ላይ ያለችው ባ ደግሞ ባአ ሰመን ትባላለች ያሉ። ስራችን ለጀነት ዋጋ ሊሆን አይችልም። እንዴት ብሎ ይሆናል? ይሆናል አይሆንም? አይሆንም። ስለዚህ ያቺ ባአ ሰመን ናት። ተነፈየው ላይ ያለችው ባአ ሰመን፣ አሰበተው ላይ ያለችው ባ ደግሞ በዓል ምንድን ትባላለች ያሉ ሰበብ ማለት ነው። ስለዚህ በዛ አይጋጭም። ሁለቱም በማዕናው ተስማምቶ ይጓዛል። አሁን እያሉ ያሉት ነቢያችን እኮ ቢህን እያሉ በነላሁ ለሁ ብለው ምን አሉ? ቢህን እቺ ባይቱ ምንድን ነው? ቢሰበቢህን ማለት እነዛን በመስገድህ ሰበብ። ግን እነዛን መስገድህ ለጀነት ዋጋ ሊሆን ይችላል? አይችልም፣ አይችልም። የአላህ ስብሓነሁ ወተዓላ ሲልዓ ጋሊያ ምንም ዋጋ መክፈል አትችልም። ግን አላህ ስብሓነሁ ወተዓላ ቢፈድሊሂ ምን አድርጎልሃል? ስራ ሙተቀበል የሆነውን ስራ ጀነት ለመግቢያት ምክንያት ሰበብ አድርጎልሃል እንጂ ዋጋ ብትጠየቅማ የአላህን ጀነት ዋጋ መክፈል አይቻልም። ጠይብ፣ ወሊልኸምሰቲ ዐንሃ አልኸምሳ እንግዲህ አስሓቡ ሱነን አልአርበዓ ወልኢማም አሕመድ ናቸው ብለናል። አምስት የሚባሉት ከዛው ከሷው ከኡሙ ሐቢባ ያወራሉ አሉ። አስሓቡ ሱነን አልአርበዓ እና الإمام أحمد في المسند عنها ማለት عن أم حبيبة من حافظ على أربع قبل الظهر وأربع بعدها حرمه الله على النار። ይሄም በጣም ትልቅ ፈድል ትሩፋት ነው። እንደዚህ ብለዋል። الحديث صحيح رواه أبو داود 1269ኛ ሐዲስ ነው አሉ في سنن أبي داود والنسائي الإمام النسائي ሁለተኛ 266 ይላል። والترمذي 427 وابن ماجه 1160 وأحمد ስድስተኛ 326 من حديث أم حبيبة። ስለዚህ الخمسة ማለት እነዚህ ናቸው። አቡ ዳውድ፣ ነሳኢ፣ ቲርሚዚ እና እብኑ ማጀህ والخامس الإمام أحمد في المسند። طيب ስለዚህ እነዚህ አምስቱ ደግሞ ከዚች ከኡሙ ሐቢባ ምን ብለዋል? من حافظ የተጠባበቀ على أربع በአራት ረክዓ ላይ قبل الظهر ከዙሁር ሶላት በስተፊት ጠብቆ አራት የሰገደ وأربع بعدها ከዙሁር በኋላ ደግሞ አራትን በመስገድ ሙሐፈዛ ያረገ حرمه الله على النار አላህ ይህን ሰውዬ በእሳት ላይ ሐራም እርም ያረገዋል፣ እሳት አትበላውም ይህን ሰውዬ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሌላን ሸርጥ አሟልቶ ይህን ካረገ እዚህ ቅድሙ ሪዋያ ጋር አሁንም አይኻለፍም። ይሄ ቅድም እስካሁን 12 ያልናቸው ከዙሁር በኋላ ስንት ቆጥረን ነበር? ሁለት ነበር። አሁን ስንት አሉ? አራት። ይሄ ሁለቱ ሙአከዶች ናቸው ከዙሁር በኋላ ያሉ። ሁለቱ ደግሞ ምን ይባላሉ? ተጠውዑ ሙጥለቅ። ስለዚህ አራትም መስገድ ትችላለህ፣ ሁለትም መስገድ ትችላለህ። ላኪን ሁለቱ ሙአከዶች ናቸው እያልን ነው። ሁለቱ ደግሞ ሙስተሐብ የሚባሉት ናቸው። ይህም እንደ አይነት ፈድል አለው። ሙሐፈዛ ማድረግ ያስፈልጋል። وعن ابن عمر رضي الله عنهما قال قال رسول الله صلى الله عليه وسلم رحم الله امرأ صلى أربعا قبل العصر رواه أحمد وأبو داود والترمذي وحسنه وابن خزيمة وصححه። እንግዲህ ሐዲሱ ላይ ብዙ ተኻለፉ። ኢብኑ ተይሚያ عليه رحمة الله ይህን ሐዲስ አይሰብትም ይላሉ። وغيره أثبته ሌሎች ደግሞ አስብተውታል ሐዲሱን። طيب حسن رواه أحمد في المسند ሁለተኛ 117 ገጽ ላይ ይላል። አቡ ዳውድ 1271ኛ ሐዲስ والترمذي 430ኛ ሐዲስ፣ وابن خزيمة 1193ኛ ሐዲስ ነው አሉ። وقال الترمذي هذا حديث غريب حسن طيب ብለው የቲርሚዚን ዓዳ ሲናገሩ አልዒራቂ አላቸው ሸርሕ አለ ትርሚዚ። قال العراقي جرت عادة المصنف يعني بذلك الترمذي أن يقدم الوصف بالحسن على الغرابة، وقدم هنا غريب على حسن، والظاهر أنه يقدم الوصف الغالب على الحديث. እንግዲህ አብዛኛው ሐሰን ከሆነ ሐሰን የሚለውን ያስቀድማሉ። ገሪብ መሆኑ ከሆነ ደግሞ أغلب الوصف فإن غلب عليه الحسن قدمه، وإن غلب عليه الغرابة قدمها. وهذا الحديث بهذا الوصف لا يعرف إلا من هذا الوجه، وانتفت وجوه المتابعة والشواهد، فغلب عليه وصف الغرابة. ለዛ ነው አሉ። على كل الأحوال ይሄ ሐዲስ አጨቃጫቂ ሐዲስ ነው። ሸይኹል ኢስላም ኢብኑ ተይሚያ ምን ብለዋል ብለናል? ስለ ዓሱር ሱና የተወሩ ሪዋያዎች በሙሉ ምንድናቸው ብለዋል? አይሰብትም አሉ። በል መውዱዖች ናቸውም ያሉበት አጋጣሚ አለ። ሌሎች ደግሞ ምንድነው እያሉ ነው። አሁን ተኽሪጁን እንደሰማ ነው ሐሰን ነው አሉ። ስለዚህ ሐሰን የሚለውን ይዘው ነው እንግዲህ ተኽሪጅ አልአልባኒ ነው ብለናል። ይሄ ሰውዬ اعتماد የሚያደርገው ሐሰን ነው አሉ። ሐዲሱ የሚለው ምንድነው? ከአብዱላህ ብን ዑመር ነው የተላለፈው ሐዲሱ። የአላህ መልእክተኛ እንዲህ ብለዋል አሉ። ረሒመ ላሁ አላህ ይዘንለት አሉ። ዱዓእ ነው ካልን ጁምላው ወይ ረሒመ ላሁ አላህ አዘነለት አሉ። ማንን? እምርአን ሰውዬን ሶላ የሰገደን ሰውዬ አርበዓን አራት ረክዓ የሰገደ ቀብለ ልዓስር ከዓሱር ሰላት በስተፊት ሁለት ረክዓ አራት ረክዓ የሰገደን ሰውዬ አላህ ይዘንለት ወይ አላህ አዘነለት አሉ። ሁለቱም ቢሆን እንግዲህ እማ ዱዓኡን ለሁ ወይ እማ ኢኽባሩን አንሁ ሰውዬ አላህ ይዘንለት ብለው ነቢያችን እየመረቁት ነው፣ ወይ አላህ ያዘነለት አካል ነው ብለው ኢኽባር እያረጉ ነው። ሁላቸውም ኸይር ናቸው ስለተባለ ከዓሱር በስተፊት የሚሰገድ ምን አለ እያልን ሁለት ረክዓ እያረክ አራት ረክዓ ትሰግዳለህ። ሁለት ሰግደህ ታሰላምታለህ፣ ሁለት ሰግደህ ታሰላምታለህ። አርባዓ ተባለው ላይ በአንድ ተስሊማ የሚሉም አይማዎች ይኖራሉ። ላኪን አልአክሰር ቡኻሪም ላይ እንዳሳለፍ ነው ነቢያችን ሰለላሁ ዐለይሂ ወሰለም ያሸው ሶላቱ ሌይል አስለን መስና መስና ብለዋል። ሶላተ ነሃርም ተተቡዕ አድርገው የተገኘው አራት ባንድ ያሰላምቱበት አጋጣሚ የለም። ዋዲህ ያ ሸባብ ኡሙ ሱለይም ቤት እና አነስኛ ቤት መጥተው ሁለት ረካ ሰግደዋል ይላል። ዒትባን እብኑ ማሊክ ቤት ሂደው ቤቴ የሆነ መስጊድ አድርጌ መያዝ የምፈልገው አለ ይምጡና ይስገዱልኝ ብሎ ሰውየው እንግዲህ አይኑ ትንሽ ችግር ነበረበት። የሰዎች ኢማም ነበረ፣ ውሃ ነበር መስጊዱና እንትኑ መሀል ያያ ሲሆን والمدينة كثيرة السباع የሐሸራት ብዙ ነው፣ እዛ መሄድ አልችልም፣ እቤቴ እንድሰግድ ቦታ أتخذه مسجدا ይስገዱ። መጥተው ነቢያችን ሰለም ቤቱ ሁለት ረክዓ ነው የሰገደ። ስለዚህ ሁለት እየተሰገደ ይሰላመታል። ቁጥሩ ግን አራት። ከዓሱር በፊት አራት ረክዓ የሰገደን ሰውዬ አላህ ይዘንለት ወይም ደግሞ አላህ አዘነለት ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲሱ አልኢማም አሕመድ ፊል ሙስነድ፣ አቡ ዳውድ ፊ ሱነን ወከዛሊከ ትርሚዚ ፊ ሱነን ዘግበውት አልኢማም አትርሚዚ ሐሰን ነው ብለውታል። እብኑ ኹዘይማ የተባሉ ኢማሙል አኢማ የሚባሉት ሰውዬ እሳቸው ደግሞ ፊ ሰሒህ ዘግበው ሐዲሱን ሰሒህ ነው ብለውታል። ስለዚህ እንግዲህ ዶዒፍ ነው ያለ ሰው ዱዕፉን አብራርቶ ከተናገረ አልሙሂም ተድዒፍና ተስሒህ የሚባለው የራሱ የቻለ ቃዒዳ ስላለው ሙፈሰር የሆነውን ነው እናስቀድማለን የሚሉት። ጀርሕም ከሆነ ተውሲቅ የተብራራው ምን ይሆናል? ይቀደማል። ሙጅመሉ ምን ይሆናል? ይተአኸራል። ስለዚህ ይሄ ሐዲስ አቀሉ ደረጃት ይሄ ሐሰን ነው ተብሏል። ሐሰን ከሆነ ይሰራበታል። ሷሒብ ተውዲሕ የሚሉት ሶሒህ እንኳን ባይሆን ዱዕፉ በጣም ኃይለኛ ካልሆነ ድክመቱ ማለት ነው፣ ደካማነቱ በጣም ትንሽ በጣም ደካማ ካልሆነ ፈዳኢል አልአዕማል ላይ ምን እናደርጋለን ይላሉ፣ እንሰራበታለን። ይሄ አባባል ትንሽ ያስቸግራል ብለን ሐዲስ ከደከመ ሐሰን ነው ካልን እንሰራበታለን እያልን ነው። አልሐሰን من قسم الصحيح ነው፣ من قسم الضعيف አይደለም። ግን ضعيف ከሆነ ሰዋኡን ضዕፉ ኃይለኛም ቢሆን ቀለል ያለም ቢሆን ፈዳኢል አልአዕማል ላይ ሐዲስ ደዒፍ መስራት ይቻላል ማለት ይሄ ትንሽ ምን ያደርጋል እያልን ያስቸግራል። ስለዚህ ሐዲሱን አልኢማም አትርሚዚ ሐሰን ነው ብለውታል። አልኢማም እብን ኹዘይማ ሶሒህ ነው ብለውታል። ሰብቷል በሚለው እንሄድና ከዓሱር በፊት ሁለት ረክዓ እንሰግዳለን እንዳል አራት እንሰግዳለን ማለት ነው። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አድርገዋል ወይ ኢኽባር አድርገዋል። እዛ ውስጥ ለመገኘት ለመግባት ይሄን እናደርጋለን። አማ ሐዲሱን ለአንድየው አይሰብትም በሚለው አይማዎች ተስማምተው ቢሆን ከየት አምጥተን እንሰግዳለን? ፈዳኢል አልአዕማልም ቢሆን ምን ያስፈልጋል? ደሊል ያስፈልጋል። ደዒፍ ከሆነ ደዒፍ ደሊል አይደለም እንተዋለን። ላኪን ሐዲሱ አቀሉ ማ ቂለ ፊህ ሐሰን ነው፣ ይሰገዳል ከዓሱር በስተፊት አራት። ወላሁ ስብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ወባረከ ዐላ ነቢይና።